ውሃን አክሞ በመጠቀም የግልና የአካባቢ ንጽህናን በመጠበቅና ንክኪን በመቀነስ የአተት በሽታን ቀድሞ መከላከል እንደሚገባ የጎንደር ከተማ አስተዳደር ጤና መምሪያ አሳሰበ። ምልክቱ የታየበትን ሰው ፈጥኖ ወደ ሕክምና ተቋም በመውሰድ አፋጣኝ የሕክምና እርዳታ እንዲያገኝ ማድረግ እንደሚገባም ተጠቁሟል። መሰረት ባዬ።
የንጹህ መጠጥ ውሃ አቅርቦት በቂ አለመሆን እንዲሁም የህብረተሰቡ የግልና የአካባቢ ንጽህና አጠባበቅ ችግር፣ የውሃና የምግብ ንጽህና አያያዝና አጠቃቀም ልማድ አለመዳበር የአተት በሽታ ስርጭት በየጊዜው እንዲከሰት አስተዋጽኦ ያደርጋል። በተለይም በጎርፍ ምክንያት ምንጮች፣ ወንዞች፣ የውሃ ጉድጓዶች ስለሚበከሉ በአጣዳፊ ተቅማጥና ትውከት የሚያዙ ሰዎች ቁጥር እንዲጨምር ምክንያት መሆኑን የጤና ባለሙያዎች ይናገራሉ። የአተት በሽታ በተለያዩ በአይን በማይታዩ ተዋሲያን አማካኝነት የሚከሰት ሲሆን ከንጽህና መጓደል በተለይም በተዋሲያን በተበከሉ ምግቦች፣ የመጠጥ ውሃና በሌሎች መተላለፊያ መንገዶች ከሰው ወደ ሰው በከፍተኛ ፍጥነት የሚተላለፍ ነው ሲሉ ከአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ጎንደር 105.1 ጋር ቆይታ ያደረጉት የጎንደር ከተማ አስተዳደር ጤና መምሪያ የህብረተሰብ ጤና አደጋዎች ወረርሽኝ መከላከልና መቆጣጠር አስተባባሪ አየሁ ጋሼ አስገንዝበዋል።
በአጭር ጊዜ የሚተላለፍ ነው ከሰው ወደ ሰው። የመደላደላ ጊዜውም ከ2 ሰዓት እስከ 5 ቀን ባለው ጊዜ ነው ማለት ነው። ረቂቅ ተዋሲያን ወደ አፍ በምግብና በውሃ ንክኪ አማካኝነት ገብቶ እንደየ በሽታ የመቋቋም ኃይሉ ብዙዎቹ በሽታ እንትን ሰዎች ግን ምልክቱን ሳያሳዩ ለሌላው በሽታ የሚያስተላልፉት ይሆናል ማለት ነው። ስለዚህ ከዚህም ውስጥ አብዛኛው የሚታወቀው ያው 5%ቱ ናቸው። በጣም አጣዳፊና ቶሎ ምላሽ የሚያስፈልገው በሽታ ነው ማለት። ለዚህም ነው ወዲያውኑ ሪፖርት ከሚደረጉ ዓለም አቀፍ ትኩረት ከሚስቡ በሽታዎች ላይ ተጠቃሽ ሆኖ ይህን ትኩረት አድርገን የምንሰራው ማለት ነው።
ባለሙያው እንደገለጹት በበሽታው የተያዘ ሰው በተደጋጋሚ አጣዳፊ ተቅማጥና ትውከት ስለሚኖረው የሰውነት ፈሳሽና ጠቃሚ የሆኑትን ንጥረ ነገሮች መጠን ያሳጠዋል። በመሆኑም በበሽታው የተያዘ ሰው አፋጣኝ የሕክምና እርዳታ ካላገኘ የመሞት አጋጣሚው 50% ሲሆን፣ ነገር ግን አስፈላጊው የሕክምና እርዳታ ከተደረገለት የመሞት እድሉን 1% በታች ማድረግ ይቻላል ብለዋል።
ከወትሮው በተለየ መልኩና ያ ፈሳሽ የሚወጣውም ያልተለመደ ሩዝ ውሃ አጣቢ የመሰለ ስለሚወጣ ያ ሲኖር መጠርጠርና ማህበረሰቡ ምን ማድረግ አለብኝ ብሎ ራሱ ላይም ሲከሰት ቶሎ ሕክምና ወደ ሕክምና ተቋም መሄድ አለ። ለዚህም ጊዜ እስከሚደርስ ደግሞ ህይወቱን እነዚህ ውስጥ ላይ ያሉ ንጥረ ነገሮችን አሟጦ ለሞት ሊዳረግ ስለሚችል ቤት የሚዘጋጅ 6 ማንኪያ ስኳርና ግማሽ ማንኪያ ጥሬ ጨው አድርጎ በ1 ሊትር ያን እየጠጣ ወደ ሕክምና ተቋም መሄድ አለብን።
ማህበረሰቡ ውሃን አክሞ በመጠቀም የግልና የአካባቢ ንጽህናን በመጠበቅና ንክኪን በመቀነስ ቀድሞ መከላከል እንደሚገባም አቶ አየሁ አሳስበዋል።
የተረጋገጠ የንጹህ ውሃን እንግዲህ ማህበረሰቡ አክሞም አፍልቶም እንግዲህ ባለውም አቅርቦት በሌለ በዚህ መልኩ እንዲጠቀም ማድረግ ነው። አምስት ዋና ዋና ወሳኝ ሰዓታት አሉ። ይህንን ምንድነው? አንደኛ ከመጸዳጃ መልስ ያን በአግባቡ በንጹህ ውሃ ታጥቦ እንዲጠቀም ማድረግ ነው። ሌላው ህጻናትን እንግዲህ ካጸዳዱ በኋላ በአግባቡ መታጠብ ያስፈልጋል። ከመመገባችን በፊት፣ ከማቅረባችን በፊት፣ ከማዘጋጀታችን በፊት እጃችን በአግባቡ ንጽህናውን የጠበቀ መሆን አለበት። እንዲሁም ደግሞ ስንጨባበጥ በተለያየ ምክንያት ይህን ንክኪ ያለውን በአግባቡ እጁን መታጠብ ያስፈልጋል። በተለይም እናቶች ጡት ከማጥባታቸው በፊትና እንዲሁም ደግሞ ከመመገባቸው በፊት ያን መታጠብ አለባቸው።
ማንኛውም ከቤት የሚወጣ ደረቅ ወይም ፈሳሽ ቆሻሻ አካባቢንና ውሃን እንዳይበክል በአግባቡ በማስወገድ ምልክቱ የታየበትን ህመምተኛ ወደ ሕክምና ተቋም በመውሰድና በሽታውን በመከላከል ዙሪያ የተሰጡ መልእክቶችን በመተግበር እያንዳንዱ ግለሰብ ራሱንና ቤተሰቡን እንዲሁም አካባቢውን ከበሽታው ሊከላከል እንደሚገባም መልእክት ተላልፏል።